ቆይ ወዴት ወዴት? ቆይ ቆይ ቆም በል ቆም፣ እንደ ቆማችሁም ቁጭ እንዳታሉ። ዛሬማ ለፍርድ የቀረበ ሰው ነው የመሆናችሁ የመጣችሁት እና አቋቋማችሁ በጣም ፈርቼዋለሁኝ። እና መቼ ነው ቶፊቅ ልጅ አለ ወይ ብለን የጠየቅነ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናቸው ያላችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደውል ምልክታን ጫን አድርጓት። እንግዲህ ዛሬ ቶፊቅ ጫን ባለ ነገር መጥቷል። ሶፊንም እየጠበቅኩኝ ነበር። ሶፊም ቀርታለች ማለት ነው። ሰሞኑ እንግዲህ ከሌላ ከሌላ ሰው ብቅ እያሉ ነው። እንደው ሰውን ከየት ነው የምታመጡት? እኔ ግራ ገብቶኛል። እንደው እነኚህ ልጆችማ ፍርድ ቤት የቆሙ ነገር ነው የሚመስለው አቋቋማቸው አይታችሁታል። የሆነ ሰው የሆነ ነገር ሰርቆ የሆነ ሰው ገድሎ ምናምን ፍርድ ቤት ሲቀርብ እንደዚህ አንገቱን ደፍቶ ልኩስ ልኩስ ነው የሚያደርገው እና ጥያቄ ሲጠየቅ እንደዚህ ሲያንቀጠቅጠው ነው የሚመልሰው እና ልክ እንደነሱ ሆነው ነው የመጡት እና በጣም ነው የተገረምኩት። እና እኛ ጥያቄ አልጠየቅንም ቶፊቅ ማለት ነው። አሁንም ቢሆን እኛ አብዛኞቻችን የጠየቅነው ከዚህ በፊት ኒካ አስረናል፣ ሶፊና እኔ በቃ ተጋብተናል፣ ቤተሰብ አውቋል፣ ሁሉ ነገር በቤተሰብ ጨርሰናል። ግን ቪዲዮን ልናወጣው ደግሞ ያ ስልክ መሪና ጋር ሄጄ የመጣሁኝ መንገድ ላይ ተሰርቆብኛል አልክ። ሁሌም ትሰረቃለህ ማለት ነው። የሆነ ነገር ሲመጣ ያንተ ስልክ ቀድሞ ይሰረቃል። እና በጣም ነው የተገረምኩት። ግን እኛ አልጠየቅንም፣ የልጁን ነገር አልጠየቅንም። ግን አሁን ሶፊ ምርጥ ሰው ናት፣ እኔ አልገባትም፣ እኔ ባለጌ ነኝ። ሰው በራሱ ሲመሰክር እንደው ወንዶች እንደዚህ አውታ መስክሩ፣ በራሳቸው እስቲ መስክሩ መስክሩ። ብዙ ሰው እኮ ባለፈው ሀቢባ ቤት ገብተው አንዱ ምንድን ነው ያለው? እስቲ ኑ ይምጡና ያስረግዙን ብለዋል ሴቶችን። እንግዲህ በአሁኑ ሰዓት ያው እንደዛ ነውና ወንዶች እንደዚህ በቃ ባልሆነ ነገር ወጥተው በራሳቸው መፍረድ ጀምረዋል። ምንም ማድረግ አይቻልም። ግን ሶፊስ እሺ ማንን ሰጣችኋት? እናንተስ ለራሳችሁ አንተስ ለራስህ ሌላ ሰው ይዘህ መጥተሃል። ሶፊስ ምን ደረሰች? ወይስ የሶፊ ቪዲዮ ነገ ነው የሚለቀቀው? በጣም ይገርማል፣ በጣም ይገርማል። እንደው አብርሽና ሩታም ደግሞ ከሩታ ከሌላ ሰው መጣች፣ አብርሽ እንደዚህ ያደረጋት፣ አብርሽ አበዛኸው ምናምን እያሉ በቃ የሆነ አድናቂዎች እንደው እኔ እኮ ተቆራርጦ የሚደርሰኝ ነው በእሱ ነው የምሰራው። ቁጭ ብዬ እናንተን የምከታተልበት ሰዓት አበደን የለኝም። እና ያው በሰማሁት ያክል ደግሞ ግዴታ መልስ መስጠት ስላለብኝ YouTuber እኮ ነኝ። YouTuber ባልፈምስም በ3 አመት 4000 subscribe ይዤ ቁጭ ብልም የሆነ ቀን እንደምፈምስ ስለማቅ ይህንን ልቤን ደግሞ ስላሳመንኩት ግን ያው መናገሬ ግድ ይላል። ሊያሾ አላያቸውም እንዴ ለሌላ ቆማ ስትከራከር ስትከራከር ሀቁ ደግሞ ሲወጣ እውነትም ሌላ ጥፋተኛ እንዳልሆነች ተመሰከረላት ማለት ነው። አይታችሁት ከሆነ ብዙ ሰዎች በዛ መሀል ደግሞ ገብተው እያሽቃበጡ ምን እያሉ ሌላን ውርድ አድርገው እየሰደቡ እያንቋሸሹ ነበርና ያው የዘንድሮ ወሬ ደግሞ ያው በ social media አንዷ ደግሞ ወይኔ ለምን አለቀ በምንድን ነው የምንሰራው ብላለች። እና ያው እኛ YouTuber ኦችም ደግሞ እንደዚሁ ቲክቶክ ደግሞ TikToker የሆኑት ለመለጠፍ follow ፍለጋ ነው፣ እኛ ደግሞ ገንዘብ ፍለጋ ነው። ምንም ማድረግ አይቻልም። ያው እንደ ጊዜው መጓዝ ነው እና ግን ያው ውሸት አታብዙ። ባለፈው እኮ በጣም ምለህ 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 ነበርና እስቲ ልጅም አለኝ ብለህ እስቲ ማል ልጁ ስለምን አልወጣም? ልጁ ይውጣልን በሉ በ comment ልጁ ይውጣልን፣ ልጁ ይውጣልን በሉ፣ ልጁም ይምጣ። በነገራችን ላይ ያው እኔማ ዲኤንዲ ሄጄ አስመረምረው ነበር እንጂ አላምናቸውም። እኔ አላምናቸውም። በተለይ አሁን ላይ ያሉ በተለይ አብርሽ እንደገና ደግሞ ቶደጅ ቶፊቅን የፈለገ ነገር ብትሉኝ የፈለገ ነገር ብታመጡልኝ ምንም ነገር አላምናቸውም ማለት ነው። ግን ሲለያዩም በአንድ ላይ ነው፣ ሲፋቀሩም በአንድ ላይ እንደው ተደዋውላችሁ ነው የምታደርጉት። እንደው ሌላ ጊዜ አንዳችሁ የሆነ ሰዓት በረሳነው ሰዓት አንዳችሁ ደግሞ እንደዚህ ፈርቅ አውጥታችሁ ብትሰሩ አንድ ነበረ። በቡታጀራ አንድ ነገር ይሰራል፣ ወደ ወሎ ላይ ደግሞ እንዲሰራ። ኧረ እኛ ሰልችቶናል፣ ሰልችቶናል። እኛ የራሳችን ኑሮ ራሱ ሰልችቶናል። እንኳን የእናንተ ቪዲዮ ቀይሩልን፣ ቀይሩልን። ይሄ prank ምንም የሚያምር ነገር አይደለም። እና እንደዚህ እስቲ እንደ አረቦች እንደ ውጭ ዜጋዎች fun የሚያደርጉ እንደነ ሙቤ ማለት ነው። እንደዛ አይነት ነገሮች ቀንጨብ ቀንጨብ ያለች ነገሮችን አምጡልን እና እንግዲህ እንደዛ ነገር ይዘው ሲመጡ ደግሞ ምንድን ነው የሚሉት? አይ ሙቤን ምንድን ነው ይሉኛል አለ፣ ሞኙ ነው ሞኙ ይሉኛል ምናምን ሲል ሰምቻለሁ። ባለፈው የሆነ social media ላይ ቀርቦ ምን ሚዲያ ላይ ቀርቦ ማለት ነው ታዋቂ ዩቲዩበሮች ጋር። እና እንግዲህ ያው እኛም አንድ ቀን ስንቀርብ ደግሞ ያለንን የህይወት ታሪካችን እስከምንዘረዝር እናንተ ደግሞ እንደዚሁ ተዘባረቁብን። ምንም ማድረግ አይቻልም። ችለነዋል እንጂ ብዙ ነገር እናወጣ ነበር። የዘንድሮ ከፋ፣ የእናንተው ከፋ ጭራሽ ማለት ነው። አይ እጅ እጅ አለ ልጄ ልጅ ወለድኩኝ ማሪ ከማሪና ጋር እንደዚህ ሆንኩኝ እንደዚህ ብዬ ነበረ። እውነት ነው ውሸት ነው? ሳምንት እውነት ነው፣ ሳምንት ውሸት ነው። ወር ሳይሞላ ስንት አይነት ነገር ትናገራላችሁ? አይ ገንዘብ፣ አይ ገንዘብ፣ አይ ዱንያ፣ አይ አሂረት ዘመን ወላሂ ከብዙዎች ሰው ያራቀው ይሄ ገንዘብ፣ ከባልና ሚስት ያለያየው ገንዘብ፣ ከቤተሰብ ያለያየው ገንዘብ፣ ይህ ገንዘብ ወይኔ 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 አኼራ ላይ ቢኖር ግን አስባችሁታል? ደግነቱ አኼራ ላይ የለም ስራችን እንጂ። እንግዲህ ለማንኛውም ስራችን አላህ ያሳምርልን። ውሸቱ እንደቀጠለ ነው። እንግዲህ ውሸታም ተብሎ እንዳይመዘግባባችሁ አንዳንዴ አንዳንዴ እንኳን እለፉት። አንዳንዴ በቃ ወጣ ብላችሁ የታመሙ አሉ፣ የታመሙን እርዱ፣ የታመሙትን ሄዳችሁ ጠይቁ። ሙስተሽፋ ላይ የተኙ ብዙ አሉ። እነሱን ሄዳችሁ ስትዘይሩ ቪዲዮ ቅረጹ። እስቲ እንደዚህ እንደዚህ ቦታ የምናገኛችሁ። ኧረ ጉድ እኮ ነው። ሁሌም የተጨመላለቀው ሰው፣ ሁሌም ስለ ፍቅር፣ ሁሌም ስለ መጣላት መለያየት አይከብዳችሁም? ኧረ እኔስ ስልችት ነው ያለኝ። ወይ ይሄ ሰውዬ ገባ በመሀል ምንም ማድረግ አይቻልም። እንግዲህ ብዙ ለፍልፋችኋል፣ ብዙ ብላችኋል። እኛም ከእናንተ ተከትለን ተከትለን ገደል እየገባን ነው፣ ገደል እየገባን ነው። ይሄ ዩቲዩብ ገደል እያስገባን ነው። ወደ ራሳችሁ ተመለሱ። እኔ በጣም የተገረምኩት ነገር ቢኖር ብዙ ጊዜ ቪዲዮም ለመስራት አልቸኩልም እና ያ ነገር የሆነ ቦታ ሳይደርስ ዝም ብዬ በአንዴ እንደዚህ ሆነ ብዬ ሆ ብዬ አልመጣም ዩቲዩብ ላይ ማለት ነው። አንዳንድ ሰው ደግሞ ጫፍ ካገኘ በቃ ያንን ነገር ለመናገር ይሮጣል። ብዙዎቻችሁ በፋሲካና በሌላ ተምራችኋል ብዬ አስባለሁኝ እና ሌላም ብዙ ሰዎች ብዙ ነገር አላት። ብዙ ውጣ ውረድ አየች፣ ተሰደበች፣ ከስራዋ ተባረረች፣ ባሏ ከቤት ጥሏት ጠፋ እና ብዙ ነገር ደረሰባት። መጨረሻ ላይ ግን ትክክልም ነበረች ትክክልምም አልነበረችም እና ፋሲካ ሙሉ በሙሉ ጥፋተኛ አትባልም። ሌላም እንደዛው እና በመሀል ገብተን እንደዚህ ስናቦካ ስናጋግር ደግሞ እኛ በመሀል ነው የምንቀረው። በተለይ ደጋፊ ነኝ የምትሉ ሰዎች ግን በእንደዚህ አይነት ነገሮች ደግሞ መማር አለባችሁ። እና እኔ በተለይ ቲክቶከሮች እና ዩቲዩበሮችን መቼም ቢሆን YouTuber ሆኜ ራሱ አላምናቸውም። ለምን እንደሆነ አላውቅም። አብዛኛው ጊዜ ውሸት ስለሚበዛበት ይመስለኛል። እና ይሄ ውሸት ደግሞ እየባሰ እየባሰ ደግሞ ሰው ራሱ ግር ብሎ የሚሄደው ውሸት ቦታ ነው። ባለፈው 18,000 ምናምን ዮኒ ማኛ ቤት እንትን እያለ እየተሳደቡ commentator ኦች ያለ እንቅልፍ አደሩ። እኔም በዛ ሰዓት እንኳን ስራም አልነበረኝም ደግነቱ እና ቁጭ ብለው አደሩ። ቁጭ ብለው እኔ በማግስቱ እንዴት አድርገው ስራ እንደሚሰሩ አላህ ይወቅላቸው። የማዳም ቅመሞች በተለይ ምስኪን ምስኪን አላህ ይዘንላችሁ። ወላሂ በማያገባችሁ ነገር ገብታችሁ በማይሆናችሁ በማይመጥናችሁ ያኔ ምንም በማይጠቅማችሁ ነገር እንደዚህ ቦከክ ስትሉ በጣም ትገርሙኛላችሁ። እንቅልፋችሁን፣ ስራችሁን፣ ከማዳም ጋር መጣላቱን እንደገና ደግሞ ብዙ ነገሮችን ነው መስዋዕት እያደረጋችሁ ያላችሁትና ልትጠነቀቁ ይገባል ለማለት ያክል ነው። እንግዲህ ይሄን ያክል ካልኳችሁ ይበቃችኋል። መልካም ምሽት ይሁንላችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።